السلام عليكم ورحمة الله وبركاته። ውድ የ YouTube channel ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? ውድ ጓደኞቼ፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው እየጠፋሁ ብቅ እላለሁ ማለት ነው። ብቅ እላለሁ እየጠፋሁ ማለት ነው። እንኳን አደረሳችሁ ብያለሁ። እንዴት ነው የጾም የረመዳን ስራ እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው መቼም የመዳም ቅመሞች ማለት ነው ጓደኞቼ፣ ያው የሚታወቀ ነው ረመዳን ላይ ስራ ይበዛል። ጾሙም ደግሞ ፈጠን ሄደ ማለት ነው። ስለሄደብን ማለት ነው ያበቃብን ነው። አሁን በጣም እንትን አለ ማለት ነው። በጣም ሄደ እና አይዟችሁ ውድ ቤተሰቦቼ ማለት ነው። እንግዲህ ስራው ነው ትንሽ ከበድ የሚያደርገው። አይዟችሁ በርቱ፣ አላህ ያበርታችሁ፣ አላህ ያጠንክራችሁ ነው የሚባለው ማለት ነው። አይዞና አብሽሩ ማለት ነው። እኔ ጋር በጣም ይከብዳል ወላሂ ስራ የኔ ደግሞ ከምንም በላይ በጣም ይከብዳል። ብቻ አልሐምዱሊላህ ነው የሚባለው። ለዛ ነው የጠፋሁት ጥፍት እላለሁ ማለት ነው። በጎን ስራው በጎን የልጄ ናፍቆት አልቻልኩትም ወላሂ ወላሂ ፊቴን ሳይሆን ማለት ነው። በጣም አልቻልኩትም የልጄ ናፍቆት ማለት ነው። ልጄ እየናፈቀችኝ ስራው ምንም አይመስለኝም። ስራው እንግዲህ ወላሂ በጣም ይከብዳል። ግን ቢሆንም ደግሞ ያኔ ልጄን ስለማስታውስ በልጄ ሞራል ስለሆነ የምሰራው ማለት ነው። ምንም አላውቅም እና እላችኋለሁ። እንደዛ ነው። በዱአ አትርሱኝ። በጣም ልጄ ትናፍቀኛለች ወላሂ ምን ብዬ ልንገራችሁ መግለጽ ያቅተኛል ማለት ነው። እና ይኸው በአዲስ ቪዲዮ በዚህ ዛሬ ብቅ ብያለሁኝ። ዛሬ ድንገት ማለት ነው ሳላስበው ምን ብዬ ልግለጽላችሁ፣ ምን ብዬ ልንገራችሁ፣ ወላሂ ሳላስበው ዛሬ surprise ተደረግኩኝ። ወላሂ ላዚም አላስቤውም አስቤው ምናምን አላውቅም። ወላሂ ያኔ እንደዚህ አሁን ላይ surprise እደረጋለሁኝ ስጦታ ይላክልኛል ብዬ አላሰብኩም ነበር። ግን ስጦታ ተልኮልኝ ስጦታዬን እስኪ እንደው ዛሬ አብሬ እናንተ ጋር ልየው ብዬ ነው ማለት ነው። ስጦታ ተላከልኝ ተውዱ ባልተቤቴ የኔ ውድ ባል ማለት ነው። በጣም የማመሰግነው ሽኩራን ብያለሁ ከምንም በላይ ማለት ነው። እንደኔ ያለ ጥሩ ባል ይስጣችሁ። ወላሂ ሀቂቃት ምንም አላስበውም፣ ግን ሁልጊዜም ይሰጠኛል። እኔ ስለማላወጣ ነው ሁልጊዜም ስጦታ ይሰጠኛል ማለት ነው። ወላሂ ያው ባለው ነገር ያደርግልኛል። ግን ቢሆንም ደግሞ አሁን ደግሞ ሳላስበው ድንገት ሲልክልኝ እኔ ራሱ ወላሂ አላቅም። የኔ እንደዚህ አረብ ስለሆንኩ እንደዚህ ያሉ ነገሮች አሁን አስቤውም ስለማላቅ የማስበው ምንድነው እኔ ስለ ልጄ ነው። ልጄ ስለምትናፍቀኝ ወደ ልጄ ነው እንጂ እንደዚህ ያሉ ነገሮች ላይ አስቤም አላቅም ነበር እላችኋለሁ። እስቲ ባሌን አመስግኑልኝ፣ እሺ ባሌን አመስግኑልኝ። ወላሂ ቃላት የለኝም። ያ ነገር እኔ እንጃ ስልኬ ተበላሽቶብኝ ማለት ነው። ያኔ ሲሜ ግን ተስልኩ ሳይሆን ተሲሜ ነው ሲሙ ተበላሸብኝ ምናምን ብዬ አልተቆረጥም አድሪ ምን እንደሆነብኝ አላውቅም። ስልኩ ጸጥ አለ ምናምን ስለው ድንገት ስልክ ገዝቶ surprise አደረገኝ። ወላሂ ላዚም ቆይ አሳያችኋለሁ። እና ባልከን አመስግኑልኝ፣ ደግሞ ልጅሽንም አላህ ያሳድግልሽ ምናምን በሉኝ። ልጄን ተለይቼ ሁለት ወሯ ሁለተኛው ወደ ሶስተኛው ወሯ ልትይዝ ነው አገር ተገባኝ ማለት ነው። አገር ተላኳት እና እየናፈቀችኝ ነው ወላሂ። የመቼም የልጅ ናፍቆት ልጅ የወለዳችሁ ታውቃላችሁ ማለት ነው። ወላሂ አልቻልኩም የልጅ ናፍቆት ማለት ነው። ዱአ አድርጉልኝ በቃ በጣም የማለቅሰው ወላሂ ከልጅ መለየት ምናምን በጣም እናደዳለሁ። እና አላህ ያሳድግልሽ እድግ እድግ ትበልሽ በሉኝ ሰምቻለሁ። ዱአ አድርጉልኝ። ሁላችሁም ደግሞ የመዲያም ቅመሞች አላህ ይግዛችሁ፣ አብሽሩልኝ፣ አይዟችሁ። መልካም ረመዳን ብያለሁ። ሁላችንም ያው ስራ ይበዛብናል፣ ብቻ አልሐምዱሊላህ ነው። ጾሙም ደግሞ እያበቃብን ነው። በዱአ እንረሳሳ ማለት ነው። መቼም እኔ ጥፍት ብቅ ነው የምለው። ኢንሻአላህ በሌላ ቪዲዮ አልጠፋም፣ እመጣለሁ፣ እመለሳለሁ ኢንሻአላህ። እና በጣም ነው የምወዳችሁ የማከብራችሁ። አትርሱኝ። Like share like share አድርጉኝ እሺ፣ አበረታቱን ማለት ነው። ነገር እየሰራን አይደለም፣ ብዙ ቪዲዮ እየለቀቅን አይደለም። ኢንሻአላህ እንመለሳለን አሁን ማለት ነው። ቪዲዮ እንሰራለን ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ ማለት ነው like share አድርጉልን፣ አበረታቱን። ያው እኛ መቼም ያኔ ዘረኝነት ምናምን ፖለቲካ ምናምን ስለማንሰራ ያው ብዙም እይታ የለንም ማለት ነው። መቼም የሚጧጧ ሰው ነው ማለት ነው እይታ ያለው፣ እንደኛ ያለው ደግሞ ለእይታ የለንም ማለት ነው። እና አበረታቱን፣ like share እያደረጋችሁ እወዳችኋለሁ ውድ ቤተሰቦቼ እና መልካም ረመዳን ብያለሁ። ኢንሻአላህ በሌላ ቪዲዮ እመጣለሁ ማለት ነው። በሌላ ቪዲዮ እስከምንመጣ ድረስ መልካም ጊዜ መልካም ረመዳን ይሁንላችሁ። አብሽሩልኝ። ኢንሻአላህ አልጠፋም፣ ብቅ ብቅ እላለሁ ኢንሻአላህ ማለት ነው። እና ስጦታዬን ላሳያችሁ ወደ ስጦታው እንሂድ። እሺ ስጦታውን ነው ማለት ነው። ሀቂቃትን እናየው ስጦታውን በሰው ሰዋቅ ልኮልኝ ስራ ቦታ ነው እሱ ላይ፣ እሱም ስራ ቦታ ነው ያለው፣ እኔም ስራ ቦታ ነኝ ያለሁት። ድንገት ነው እንደው ሲደውሉስ ሹፌሩ እንትን ላይ ነው እና በር ላይ ነው ምናምን ሲለኝ ማለት ነው። ከዛ ወጥት ትላለህ ይሄ ተላከልኝ ማለት ነው። ወላሂ ላዚም እስኪ አመስግኑልኝ ባል ካይል አመስግኑልኝ ማለት ነው። አመስግኑልኝ ወድ ባል ማለት ነው። ኖርልኝ ብትኖር ነው የላክልኝ የገዛህልኝ የኔ ውድ ባል ማለት ነው። በጣም የማመሰግነው ሁሴን ነው የገዛልኝ ላክልኝ ማለት ነው። አያችሁት? ይሄን አዲስ የወረደ አዲስ ስልክ ነው ማለት ነው። አዲስ ስልክ ነው። አዲስ ምርት ነው ማለት ነው። አዲስ ስልክ ነው። ይታያችኋል። እስኪ እንክፈትና እኔ ላሳያችሁ። ይሄን ይመስላል። ይሄን ይመስላል። አያችሁት? ይሄን ይመስላል። የተላከልኝ ስጦታ ይሄን ይመስላል። በጣም ነው የማመሰግነው። እስኪ ሁሴን የላከልኝ ማን ውድ ባልኖርልኝ እድሜና ጤና ይስጥህ። ይሄን ሸጋ አባት ሰምተሃል። በጣም ነው የምወድህ፣ በጣም ነው የማፈቅርህ። ሰምተሃል? እወዳለሁ። እሺ እና በጣም ነው የማመሰግነው። ሽኩራን ጓደኞቼ፣ ውድ ቤተሰቦቼ አመስግኑልኝ ባልካይን። እሺ ሰምታችኋል። ይኸው እናንተ ጋር ነው ያየሁት ማለት ነው። ላሳይ እስከ ሻህን ወረቀት ምናምን ነው እና ይሄ ከበሩ ነው። እና አሪፍ ስልክ ይመስለኛል እንግዲህ ሳይ በጣም ያምራል ተላይ ማለት ነው። ተላይ ሲታይ በጣም ያምራል። አሪፍ ስልክ ነው። ጸዴ ነው ወላሂ። እና በጣም ነው የማመሰግነው የኔ ሸጋ አባት ማለት ነው። የሚስማሯ ናት ይሄ እስከ ሻኑ አለው ሻኑ ሰማ ምናምን በቃ ኮተት እዚህ ነው ማለት ነው። ይሄ ኮት ይቅርብኝ ማለት ነው። ያው ሁሉም ነገር አለ እዚህ የተሟላ ነው ማለት ነው። ሁሉም ነገር የተሟላ ነው። አመስግኑልኝ የኔ ውድ ባል ማለት ነው። በዛ አጋጣሚ በጣም ነው የማመሰግነው። እወድሃለሁኝ። እሺ ኑርልኝ ታላስበው ስለላክልኝ ማለት ነው። በቃ ምን ብዬ ልንገርህ ቃል የለኝም ማለት ነው። እሺ ሰምተሃል። እና እናንተ ጋር ቪዲዮን የሚያውም እናንተ ጋር ነው እና ቪዲዮ መስራት ለራሱ አያውቅም። እና በጣም ደግሞ በልጄ ናፍቆት የተሰቃየሁ ነው ተልጄ ተለይቼ ማለት ነው። ዱአ አድርጉልኝ ልጄን ዱአ አላህ ያሳድግልሽ፣ አላህ ያሳድግልሽ ልጅሽን በሉኝ ማለት ነው። እየናፈቀች ብታው ያ አላህ